በአሸባሪው የትግራይ ወራሪ ቡድን በአሰቃቂ ሁኔታ የተደፈሩ ሴቶችን ስነ ልቦና ጉዳት ለመቀነስ ቅድሚያ ትኩረት ሰጥቶ መስራት እንደሚገባ የስነ ልቦና ባለሙያዎቹ ተናገሩ። ባለሙያዎቹ በችግሩ ስፋት ልክ የሴቶችን አካላዊና ስነ ልቦናዊ ጉዳት መሰረት ያደረገ ድጋፍ እየተሰጠ አይደለም ብለዋል። ኤልሳ ጉሽ ተጨማሪውን አዘጋጅታለች።
የሰው ልጅ ከሰውነት ተራ ወጥቶ በሰይጣናዊ ስራ ሲጠመድ በአሸባሪው የትግራይ ወራሪ ቡድን አጸያፊ ድርጊቶች እውን ሆነው በዚህ ዘመን ተመልክተናል። ስናያቸው የምንሳሳላቸው ሴት እህቶቻችንን፣ ልጆቻችንን፣ እናቶቻችንን በአሰቃቂ ሁኔታ በመድፈር አካላዊ ጉዳት ከማድረስ ባለፈ ዘመን የማይሽረው የስነ ልቦና ጠባሳን አስቀምጧል። በአማራ ክልል በርካታ ሴቶች የሽብር ቡድኑ አረመኔያዊ ተግባር ሰለባ ሆኗል። ይህንን ዘመን የማይሽረውን የስነ ልቦና ጉዳት ለመቀነስ እየተንቀሳቀሱ አገልግሎት የሚሰጡ የስነ ልቦና ባለሙያዎችም ሴቶቹ የደረሰባቸው አካላዊና ስነ ልቦናዊ ጉዳት ለመግለጽ የሚያስቸግር አሳፋሪ ተግባር ነው ብለዋል።
በጣም ከባድ ነው። እሱም ብቻ ነው ያየሁት። በቃ እኔ በጣም ከባድ ነው። እኛ አንድ ሰው አዲስ አበባ ላይ ወይም ክፍለ ሀገር ላይ ሲደፈር ተደፈረ ተብሎ በጣም በዜና በምናምን ይነገራል። ይሄ ደግሞ ያደፋፈሩ ሂደት አንቺ በማህፀንሽ ብዙ ነገር እየገባብሽ ምንም በቃ ለመናገር እኔ ራሴ ያሳፍረኛል። ማለት እነሱ ላደረጉት ሳያፍሩ እኔ ራሴ ለመናገር ያሳፍረኛል። እነሱ ያደረሱባቸውን ጉዳት።
ለአራት ለአምስት ተደፍረው ያ ሰቆቃ ያለባቸው ውስጥ አብራቸው ያለች ልጃቸውን በህይወት፣ ምክንያቱም እሷ ደግሞ መቋቋም አልቻለችም። የደረሰባትን ግፍ በደል መሸከም አልቻለችም እና ተሰቅላ አገኟት። ጤናማ አደፋፈር አይደለም የሚደፍሯቸው ሴት ልጅ፣ ያውም የኢትዮጵያ ባህልና ወግ በማይፈቅደው በዛ ልክ በአንድ ሰዓት አንድ ጊዜ በአንድ moment ሶስት ሆኖ አንዷን ሴት ይደፍራሉ፣ በተራ ማለት ነው። እንግዲህ በተራ ሲሆን የትኛው ኦርጋን ላይ ደፈር እንደሚሆን አንቺ አታጭውም። ያ አይነት crisis ነው የተፈጠረው።
አንዳንዶች ደግሞ ቡድኑ የፈጸመባቸውን የስነ ልቦና ጉዳት መቋቋም ባለመቻላቸው ለሞት ተዳርጓል። በሰሜን ወሎና በደቡብ ወሎ ዞን ብቻ ለስነ ልቦና ድጋፍ የመጡ ከ600 የሚበልጡ ሴቶችን አግኝተናል ያሉት የስነ ልቦና ባለሙያዎቹ ከተደፈሩ ሴቶች ጉዳት አንጻር የስነ ልቦና ድጋፍ ተደርጎላቸዋል ለማለት አያስደፍርም ሲሉም ተናግረዋል።
የሰው ልጅ ትልቁ ነገር የአእምሮ ጤና ነውና ያ ጉዳት እንደ ሀገርም stigmatized የተደረገ ያልተለመደ ነው። ነገር ግን አሁን ያለበት በተለይ ይሄ emergency response ኡ ትልቁ ትኩረት መሆን የነበረበት የስነ ልቦና እገዛው ነው። የ psychiatrist ኡም ስነ ልቦናውም እገዛና ህብረተሰቡ የደረሰውን ጉዳት፣ እንደ ሀገር የደረሰውን ጉዳት ማወቅ መረዳት ስላልተቻለ እገዛው የለም።
በቃ ሰው ምንም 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 አልመሰለው። የግድ ቤታችንን አንኳኩቶ እስኪመጣ ድረስ አይደለም መጠበቅ ያለብን። እናቶችም አባቶችም ምን እየተደረገ ነው ብለው መጠየቅ አለባቸው። ህዝብ አሁንም ድረስ ማለት ነው፣ አሁንም ድረስ እኮ ያልቆመ ነው። ጸጥ ስለተባለ ወይም ደግሞ ያው ችግራቸው እዛ ስለተዋጠ ምንም አልደረሰባቸውም ማለት አይደለም።
ከአካላዊ ጉዳት ባለፈ ለከፍተኛ የስነ ልቦናና የስነ አእምሮ ችግር የተጋለጡ ሴቶችን የደረሰባቸውን የስነ ልቦና ጉዳት በተወሰነ መልኩም ለመቀነስ በአካባቢው ከሚገኙ የማህበረሰብ ክፍሎች ጀምሮ ሁሉም ኢትዮጵያዊ ኃላፊነት አለበትም ይላሉ።
ምክንያቱም ወጥተው መስራት አልቻሉም። እነኚህ ሴቶች ፈልገውት አይደለም የተደረጉ፣ መተውባቸው ነው እንትን የተባለው፣ የተጎዱት ማለት ነው። ይህንን ብዬ ስል ከሃይማኖት፣ ከፖለቲካም፣ ማነው ከፖሊስ አባልም ሊሆን ይችላል፣ ከተለያዩ ድርጅቶችም ሊሆን ይችላል። ሁሉም የጤና ባለሙያ ብቻም አይደለም ምለው፣ ከሁሉም አካል ከሁሉም department assignment ወስደው ይህንን ነገር ቢሰሩ።
ሃይማኖት አባቶች ደግሞ የተለየ ጽናት አላቸው። በእምነታቸው የጸኑ አባቶች ስለሆኑ ከእስልምናውም ከክርስትናውም አባቶች ይህንን ተረድተው የተጎዱ እህቶች ነው ያሉ፣ የተጎዱ እናቶች ነው ያሉ። ስለዚህ ሃይማኖት አባቶች የሚያደርጉት አንደኛ በየእምነት ቦታው እነሱን የማጽናናት ስራዎች፣ የማጠንከር ስራዎች፣ በስብከት ቦታቸው፣ በትምህርት ቦታቸው እነሱን የማጽናት ስራዎች ቢሰሩ።
ይህንን ትውልድ የሚሻገር የስነ ልቦና ጠባሳ ለማከምና ተጎድቻለሁ የሚለውን ማህበራዊ እሳቤ ለማጥፋት የስነ ልቦናና የስነ አእምሮ ባለሙያዎች ማህበራዊ ኃላፊነት እንዳለባቸውም አንስተዋል።